السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሂክማ ወግድ YouTube channel ቤተሰቦች ሰላም፣ ሁላችሁንም ሰላም ብያለሁ። እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። ዛሬ የጅዳን መንገድ እናያለን ማለት ነው። አብረን ያው እየጎበኛችሁ እንሄዳለን፣ እናስጎበኛችኋለን ማለት ነው። እንዲሁም like፣ share፣ subscribe አድርጉ። ለቻናል አዲስ የሆናችሁ subscribe በማድረግ share የሚያደርገው ነገር እንዲደርሳችሁ ደወሏን ተጫኑ። አብረን እንይ ማለት ነው። መልካም ጉዞ።
አድማጮች፣ በዚህ ዙሪያ እንግዲህ ዘርዘር ያለ ማብራሪያ ደግሞ የማጋራችሁ ይሆናል ከሰዓታት በኋላ ማለት ነው። አሁን ለጊዜው እንዲያዝላችሁ ወደ ሌላኛው መረጃ ልሻገር። እንግዲህ በየዩኒቨርሲቲዎቹ በርካታ ነገሮች እየተሰሙ ይገኛሉ። አንዳንድ ዩኒቨርሲቲዎች ሰላም ነው፣ ሁሉም ዩኒቨርሲቲ ወደ መረጋጋትና ወደ ሰላም ተመልሷል ቢባልም ነገር ግን በተጨባጭና እኔም በግሌ እንደሚደርሰኝ ሁሉም በርካታ ሚዲያዎች እየደረሳቸው እንዳለው መረጃ ግን ፍጹም የተሳሳተ ነው። ይህ መረጃ በከፍተኛ ችግር ውስጥ ያሉ፣ በከፍተኛ ፍርሃት ውስጥ ያሉ አንዳንዶች ሀገር ዩኒቨርሲቲዎችም እንዳሉ ነው የሚወጡት መረጃ የሚጠቁመው። ስለዚህም ዛሬ መንግስት አውጥቶ አውርዶ የደረሰበት ውሳኔ ቢኖር የሀገሪቱ በመላው ሀገሪቱ የሚገኙ፣ በኢትዮጵያ ውስጥ የሚገኙ ሁሉም ዩኒቨርሲቲዎች በፌዴራል ፖሊስ እንዲጠበቁ መወሰኑ ነው የሳይንስና ከፍተኛ ትምህርት ሚኒስቴር ከደቂቃዎች በፊት የገለጸው ማለት ነው። የሳይንስና ከፍተኛ ትምህርት ሚኒስቴር የኮሚኒኬሽን ጉዳዮች ዳይሬክተር የሆኑት አቶ ደቻሳ ቱሉ ለቢቢሲ እንደተናገሩት ዩኒቨርሲቲዎች ወደ ሰላማዊ መማር ማስተማር መመለሳቸው የሚቻለው ጥበቃቸውን ማጠናከር ሲቻል መሆኑን በመታመኑና ተቋማቱ የፌዴራል ተቋማት በመሆናቸው በፌዴራል ፖሊስ እንዲጠበቁ መወሰኑን ተናግረዋል። አቶ ደቻሳ አክለውም ከተማሪዎች ጋር በተደረገ